ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንት ምሽት 1 ሰዓት ተኩል በተደረገ የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታ አርሴናል በኤምሬትስ ሊድስን አስተናግዶ 5-0 በሆነ ሰፊ ውጤት አሸንፎ በሊጉ እንግዲህ ንጹህ 6 ነጥብ፣ ንጹህ 6 ግብ በመያዝ በሊጉ አናት ላይ በሁለተኛ ሳምንት መቀመጥ ችሏል። በዚህ ጨዋታ ዙሪያ ጠለቅ ያሉ tactical ጉዳዮችን በመመልከት ቁጥሮችን፣ እንቅስቃሴዎችን፣ የአርሴናል momentum በየደቂቃው ከፋፍለን ሰፊ ቆይታ እናደርጋለን። ይህንን ፕሮግራም ተደራሽነቱ ከፍ እንዲል የእናንተን የግል አስተዋጽኦ በእጅጉ እንፈልጋለን። Like በማድረግ share እንድታደርጉ፣ የተለዩ ነጥቦችን በራሳችን እይታ የምናነሳበት፣ ከሰሞኑን በሁለት ሶስት ፕሮግራም ያነሳነው የአርሴናል አዲሱን ባህሪ በደንብ ያየንበትን ጨዋታ ነጥብ በነጥብ እንቅስቃሴውን በጥሩ ሁኔታ እንግዲህ ለእናንተ በድጋሚ የተመለከታችሁትን ጨዋታ ነገር ግን tactical እይታችንን ከፍ አድርገን በጋራ እንወያያለን። የእናንተንም ሀሳብ አስተያየት በ comment መስጫ ላይ በጨዋ ደንብ እንድታስቀምጡ በአክብሮት እየጋበዝን፣ አርሴናል እንግዲህ 5-0 በሆነ ሰፊ ውጤት ከረፍት በፊት ሁለት፣ ከረፍት በኋላ ሶስት ግብ አስቆጥሮ አጥቂው ቪክተር ጊዮከሬስ የግብ አካውንቱን በከፈተበት፣ አርሴናል በሚታወቅበት ግብ የማስቆጠሪያው አንዱ የጨዋታ game of state ተጠቅሞ ሁለት ግቦችን ከኮርና በቀጥታ ባስቆጠረበት፣ እንዲሁም አንዷን ግብ ቡካዮ ሳካ የዛሬ 2 ዓመት በፊት በቀኝ እግሩ ኤለን ሮድ ላይ ሊድስ ላይ ባስቆጠረበት መልኩ በተመሳሳይ በቀኝ እግሩ ትናንት ምሽት አስቆጥሯል። አርሴናል በቲምበር እና በጊዮከሬስ ሁለት ሁለት ግቦችን ሲያገኝ አንዷን ግብ ቡካዮ ሳካ አስቆጥሮ፣ እንግዲህ በጎ የማይባለው ከዚህ ጨዋታ ሁለቱ የቡድኑ ቁልፍ ተጫዋቾች በጉዳት ምክንያት ተቀይሮ መውጣታቸው ብቻ ነው። ስለ ጉዳታቸው የተሰማ አዲስ ነገር የለም። ነገር ግን አርቴታ ከጨዋታው በኋላ የሳካን ጉዳት significant ማለቱን ተከትሎ ምናልባት አሁን የቀድሞ የፊዚዮቴራፒስቶች በ group በከፈቱት official የትዊተር የኤክስ account፣ ይቅርታ፣ ትዊተር የሚባለው ለምዶ ነው እንግዲህ፣ የኤክስ account ላይ የፊዚዮቴራፒስቶችን group follow ብታደርጉ grade 1፣ grade 2 የሚባል hamstring አለ። ጥሩነቱ ከዚህ ጉዳት የተሰማው አሁን በነሱ እይታ የተሰማው የቀድሞ አይነት hamstring አለመሆኑ፣ ይሄ ማለት grade 2 የመሆን እድሉ ሰፊ ነው። Grade 2 ደግሞ ከ2 እስከ 4 ሳምንት ባለው ጊዜ ውስጥ ማገገም የሚችልበት ነው። ይሄ የእነሱ ግምት ነው። አርቴታ እንደገለጸው ከነገ ጀምሮ ምርመራ እናደርጋለን፣ ነገር ግን ጉዳት እንዳጋጠማቸው አረጋግጧል። ኦዲጋርድም ሳካም ከዚህ ጨዋታ ምናልባት ባይሆን ጥሩ የሚሆነው የተሟላ ድል፣ በቃ ምርጥ ድል ብለን እንድናነሳ የሚያደርገው እነዚህ ተጫዋቾች ባይጎዱ ነው። ነገር ግን ተጎድቶ ከወጡ በኋላም አርሴናል ባሳየው ባህሪ እንግዲህ በሳካ quality ደረጃ ተተኪ አለ ለማለት አይደለም። ተቀይረው በገቡ ተጫዋቾች እና በ squad depth ኡ ዙሪያ የታየው ደግሞ አንዳንድ የመፍትሄ ጉዳዮች ጉድለቱ በ quality ና በ standard ደረጃ አሳሳቢ ሊሆን ይችላል እንጂ እንደ ቡድን አርሴናል ተጫዋቾችን አሁን manage ለማድረግ ይቸገራል የሚለውን ጉዳይ በተለይ በደጋፊው ዘንድ በአብዛኛው የቀነሰ ቡድንን ነው ትናንትና የተመለከትነው። ጉዳት እየተመዘገበ እንኳን ስጋት የቀነሰበት ምርጥ ድል ማለት ነው። እንዲህ አይነት ስነልቦና መገንባት በራሱ ቀላል የሚባል አይደለም እና የምሽቱን ጨዋታ እስቲ ዘርዝረን እንመለከታለን። በተለይ የ15 ዓመቱ ወጣት፣ ከሜሲ የመጀመሪያ ባለንዶር 30 ቀናት በኋላ የተወለደው ወጣቱ ተጫዋች ገብቶ በዛ ደቂቃ ውስጥ ያሳየው እንቅስቃሴ ከዚህ በላይ ተስፋ ሰጪ በቂ ለሚካኤል አርቴታ ማረጋገጫ ሌላ ተጨማሪ ደቂቃ አስገዳጅ በሆነ መልኩ እንዲሰጠው የሚያደርግ ብቃት ከዚህ በላይ እንግዲህ ሌላ ተአምር ከዚህ 15 ዓመት ተጫዋች አይጠበቅም። ከበቂ በላይ ለሚካኤል አርቴታ በአካዳሚ ተጫዋች ላይ እምነቱን 100% እንዲጥል በድጋሚ ሌላ ማረጋገጫ የግራ እግር technician ተጫዋች ከክለቡ አካዳሚ ብቅ ብሏል። በቦታው ላይ እንግዲህ ለተፎካካሪ ተጫዋቾች ደቂቃውን በአግባቡ አርቴታ የሚሰጠው ከሆነ ይሄ ተጫዋች ለተፎካካሪ ተጫዋቾች ስጋት ነው የሚሆነው። የመጀመሪያ touch ኡን control ኡን ለተመለከተ የዚህ ተጫዋች እድገት ሚካኤል አርቴታ በሚሰጠው ደቂቃ ላይ እኔ 100% ጥገኛ ሆነ ነው። ይሄ ተጫዋች effective ሆኖ እድገቱ ተጠብቆ ትልቅ ደረጃ እንዲደርስ ትልቁ ኃላፊነት ያለበት ሚካኤል አርቴታ ነው። ከሚሰጠው ደቂቃ የዚህ ተጫዋች እድገት አሁንም 100% የሚካኤል አርቴታ management ነው እንጂ ይሄ ተጫዋች ያለውን አቅም ትናንት ተቀይሮ ገብቶ ያሳየው ብቃትና ተጽዕኖ ከአንድ 15 ዓመት ተጫዋች ፍጹም የማልጠብቀው አይነት quality ነበር የተመለከትነውና አርቴታ እውነት በአካዳሚ ተጫዋች ላይ እምነት ካለው ለዚህ ተጫዋች ደቂቃ የመስጠቱ ጉዳይ አሁን አማራጭ ሳይሆን አስገዳጅ ሊሆንበት ይችላል። በተለይ የመጨረሻ 20 ደቂቃዎችን እየተቀየረ ገብቶ ጥሩ flexibility ን በዚህ ደረጃ የሚያሳይ ከሆነ በተለይ የሜዳ ጨዋታዎች ላይ የተጫዋች በጥሩ እድገት ቡድኑ ስር ተጽዕኖ ሊፈጥር እንደሚችል የመጀመሪያ ፍንጩን በይፋ አሳይቷል በኤሚሬትስ። ደጋፊውም ለዛ ነበር ተጫዋቹ ሲገባ ስቴዲየሙን ከተመለከታችሁ ግለቱ የሚገርም ነው። በርካታ positive ነጥቦችን የምንመለከትበት ጉዳቱን እርሱትና ስለ ጨዋታው ፕላን በደንብ እንወያያለን። ምክንያቱም ሚካኤል አርቴታ መወሰን ያለበትም stage ላይ ደርሷል። በአንዳንድ የጨዋታ ሂደት ላይ ውሳኔ ያስፈልጋል። በቃ አሁን ሚካኤል አርቴታ ውሳኔውንም የጀመረ ይመስለኛል፣ ግን ቀጥተኛ ውሳኔ በቃ አሁን አርቴታም በዘንድሮ የውድድር ዓመት በሊጉ የመጀመሪያ ጨዋታ አይተን ባለፈው ሳምንት ወደኋላ ፕሮግራማችን እስቲ መለስ ብላችሁ ተመልከቱ። ሁለትና ሶስት የተለያየ ፕሮግራም ሰርተን ነበር ስለ direct attack ና ሚካኤል አርቴታ risk ያለውን አጨዋወት መውሰድ መጀመሩ በማጥቃቱ እንቅስቃሴ ላይ የሚመጣው ጉዳይን ለመቀበል ዝግጁ መሆኑ፣ በተቃራኒው እሱ ላይ ያለውንም ጫና እየቀነሰ እንደሆነ ለሁለተኛ ጨዋታ ደግሞ በድጋሚ ተመለከትን። ከአንድ ሳምንት በኋላ ማንቸስተር ዩናይትድ 23 ሙከራ ሞከረ፣ 9 ኢላማውን የጠበቀ ሙከራ፣ እንደነዚህ አይነት xG ዎች create ተደረጉ። ነገር ግን tactical risk ኡን በወሰደበት መንገድ ኦልትራፎርድ ላይ 3 ነጥብ አገኘ። በትናንትናው ዕለት ያልጠበቅነውን ውሳኔ ወስኖ ደግሞ በታክቲክ ረገድ የጨዋታው ብልጫና ለውጥ በሚታይ የማጥቃት እንቅስቃሴ እንዲቀየር ሌላ አጋጣሚ ፈጠረ። ይሄ ለሚካኤል አርቴታ ሁለተኛ alarm ነው። ምርጥ ውጤት ከጥሩ risk ያለው ውሳኔ ጋር ቡድኑ እንግዲህ አምስት ግቦችን አስቆጥሮ ስለ አጥቂው በቅድመ ውድድር ጊዜ ዝግጅት፣ ስለ ዝውውሩ ወቅት የምናነሳቸውን quality ዎች ምናልባት በመጀመሪያ ሳምንት እኛንም ሊያስወቅስ የሚችል የተጫዋቹን 59 ደቂቃ ይመስለኛል ከማንቸስተር ጋር ቆይታ ያደረገው፣ ሚዲያው እንደሚናገረው ከሆነ ጊዜ ያስፈልገዋል ምናምን በርካታ ጉዳዮች፣ በ prime time ኡ የመጣ የ27 ዓመት ገዳይ አጥቂ ነው። ታጋይ ገዳይ አጥቂ፣ አንድ አስቆጥሮ በአንድ ጎል የማይረካ አጥቂ ነው ብለን ስናነሳ የነበረበትን ምክንያትና ስለዚህ ተጫዋች ስለዚህ አጥቂ ግብ የማስቆጠር quality ስናነሳቸው የነበራቸው ነጥቦችን በትናንት ጨዋታ እንግዲህ ሁለት ሞከረ፣ በሙከራ ደረጃ አንዱን አስቆጠረ። ለዚህ ነው በአንድ ጨዋታ በጣም ቢበዛ አራት እድሎችን ለምሳሌ ለመሞከር አጋጣሚውን ካገኘ ሁለቱን የማስቆጠር እድሉ በጣም ከፍተኛ ነው ብለን በቅድመ ውድድር ጊዜ ዝግጅት እንደውም አንድ አድማጭ ትዝ ይለኛል በ comment መስጫ ላይ የሰጠው አስተያየት በዚህ ደረጃ ከፖርቱጋል ሊግ የመጣን አጥቂ እርግጠኛውን አትናገር የሚል አስተያየትም ምክር አዘል አስተያየት ሰጥቶን ነበር እና ሁለት ሞክሮ አንዷን አስቆጠረ። ስላስቆጠረበት መንገድ እናነሳለን። ሁለት የመጨረሻው አምስተኛ ግብ እንግዲህ ፍጹም ቅጣት ምት ነው። የግቡን margin ከፍ ለማድረግ እንግዲህ ተጫዋቹ የግብ አካውንቱን በሁለት ግብ በኤሜሬትስ በደጋፊው ፊት ሁለት ግብ በማስቆጠር የውድድር ዓመቱን account ከፍቷል። የአርሴናል የማጥቃት እንቅስቃሴ መለያ የሆነው የሊድሱ ጨዋታ፣ አርሴናል ከዚህ ጨዋታ ቀደም ብሎ በሰራነው ድህረ ጨዋታ ግምገማ ሁለቱም fullback ኦች በኦልትራፎርድ አርቴታ risk ሲወስድ ስለ ማጥቃቱ ብቻና በቀጥታ በፍጥነት ወደ final third ለመድረስ ትዕግስት ካለው እንቅስቃሴ ይልቅ ፈጣን ምላሽ ለመስጠት risk የወሰደበት መንገድ ነው ቡድኑ ውጤታማ እንደሚያደርግ አሁን ላይ የተረዳውና ይሄን ጉዳይ ኦልትራፎርድ ላይ ጀምሯል። አትጠራጠሩ፣ ይቀጥላል ሚካኤል አርቴታ የሚለውን ጉዳይ ካለፈው ሳምንት ጊዜ ጀምሮ ስናነሳ የነበረውን በድጋሚ እንግዲህ በኤሚሬትስ ሪካርዶ ካላፊዮሪ ለሁለት ተከታታይ ጨዋታ በቋሚነት ጀምሯል። የቤን ዋይት መጠነኛ ሕመም ምክንያት እንግዲህ ቲምበር በቦታው ላይ ተሰልፎ ከሁለት የቆሙ ኳሶች ግብ አስቆጥሯል። ለቡካዮ ሳካ ለተቆጠረችው ሁለተኛ ግብ አመቻችቶ አቀብሏል። የጨዋታውም ኮከብ ተብሎ ተመርጧል ይሄ fullback። ነገር ግን አርሴናል እንዴት ነበር የጨዋታው ሚዛን አጠባበቅ፣ የማጥቃት እንቅስቃሴ አርሴናል እስከ 35 ደቂቃ ድረስ የነበረው መልክ፣ በቀሪው 10 ደቂቃ ደግሞ dynamic ለውጥ እንዴት ሊያሳይ ቻለ? እነዚህን ጉዳዮች እስቲ እንመልከት። በተለይ ቡድኑ የመጀመሪያ የመክፈቻ ግቡን ያስቆጠረው በጣም ጥብቅ በሆነው የ low block structure የዳንኤል ፋርኬ ሊድስ ጨዋታውን ሲጀምር አርሴናል በፊት መስመር በኩል space ለማግኘት ተቸግሮ ከ area ውጪ ኦዲጋርድን እንደተመለከታችሁት ዙቢመንዲም ሙከራዎችን ሲያደርጉ ነበር ለማስከፈት እና ወደ low block structure መቅረቡ በ20 ደቂቃ ውስጥ ሊድስ ሶስት ሙከራ አድርጎ ሁለቱ ወደ ኢላማቸውን የጠበቁ፣ አንደኛው ደግሞ ግብ ለመሆን የተቃረበ ኳስ ከቆሙ ኳሶች ስታች የሞከረውን ኳስ እንግዲህ ዴቪድ ራያ በአስደናቂ ሁኔታ ወጣት አጋጣሚ ስትፈጠር አርሴናል በተጋጣሚ የአደጋ ክልል ውስጥ penetrate ያደረገ ያልተዛነፈ ሙከራ ለማድረግ የተቸገረባቸው ደቂቃዎች ነበሩ። የመጀመሪያው 30 ደቂቃ ምናምን። ግን ክለቡ 34ኛ ደቂቃ ላይ በደክላን ራይስ በቀጥታ በተደረገ የ set piece የ corner cross ጁሪየን ቲምበር አስቆጠረ። Game of state የአርሴናል balance ሊጠበቅ የሚችለው አንደኛው መንገድ ይሄ ነው። ምክንያቱም ክለቡ አሁን ግብ ለማስቆጠር፣ advantage ለመውሰድ፣ የጨዋታውን ብልጫ ወደ ራሱ system ለማምጣት set piece አጋጣሚ ከተገኘ የቡድኑ ግብ የማስቆጠሪያ መንገድ ምንጭ ስለሆነ መጠቀሙ ሊያስወቅሱ አይችልም። በነዛ ግቦች ነጥብ ካገኘ ነው ሊያስወቅስ የሚችለው። ግን የግቡ የጨዋታውን balance ወደ ራሱ መልክ ለማምጣት የግብ advantage ሲያዝበት ተጋጣሚ ከራሱ የሜዳ ክልል ፈቀቅ ብሎ መጫወቱ አይቀርም። ለምን? ያን ውጤት ለማጥበብ። ስለዚህ በዛ አጋጣሚ አርሴናል ምን ይሆናል? Flexibility ይይዛል፣ ወደ ራሱ momentum መግባት ይጀምራል። የማጥቃቱ እንቅስቃሴ ላይ space ኦችን ማግኘት ይጀምራል ማለት ነው። ስለዚህ ተጋጣሚ ከራሱ area ወጥቶ እንዲጫወት፣ የ low block structure ኡን እንዲለቅ የመጀመሪያ የቡድኑ target የሚሆነው ከቆሙ ኳሶች ያለውን ጥንካሬ መጠቀም ነው። ይሄ ደግሞ ሊያስወቅሰው አይችልም። ከ set piece ይሄን ያክል አገባ፣ set piece ነው አርሴናል። ይሄ ወቀሳ እኔ ብዙም አያሳምነኝም። ምክንያቱም ተጋጣሚ ይዞ የመጣውን ቅርጽ ለማስከፈት በሚደረገው ተደጋጋሚ እንቅስቃሴ ቡድኑ አምናም ካቻምናም የተመለከትነው አንዱ ባህሪ መሰላቸት ነው። ድግግሞሽ ይፈጠራል። አዲስ ሊያዙ አጨዋወት ደግሞ አጥቂን ከፊት መስመር አድርጎ በ low block structure የመጣን ቡድን ለማስከፈት የሚጥረው መንገድ ያ አጥቂ በተጋጣሚ ተከላካዮች mark ስለሚደረግ ጎዶሎ ይሆናል፣ በቁጥር ያንሳል። የአርሴናል passing sequence ተመሳሳይ ይሆንና ለ pressing እና ለመልሶ ማጥቃት ይጋለጣል፣ ልክ እንደ ማንቸስተሩ ጨዋታ። ስለዚህ balance ለማድረግ ቢያንስ የግብ advantage መያዝ አንዱ የጨዋታ መንገድ ነው። በዛ እንግዲህ በቲምበር ግብ ቀዳሚ ሆነ። ከዛም በኋላ እንግዲህ በነበረው እንቅስቃሴ ኦዴጋርድ ትከሻው ላይ ጉዳት አጋጠመ። የአርሴናል shift momentum የተፈጠረበት አሁን እዚህ ጋር የውድ አድማጮችን ፍርድ እንበለው የራሳችሁን እይታ እንበል ብቻ ከአድናቆትም ከድጋፍም በተለየ መልኩ አንድ ግልጽ የሆነ እይታ በዚህ ጨዋታ ተመልክተናል። ምናልባት ደጋፊ complain ሲያደርግ የማንቀበላቸው ጉዳዮች ሊኖሩ ይችላሉ። በራሳችን እይታ የምንገመግመው ጉዳይ ሊኖር ይችላል። በሀሳቦች ልዩነት እስካሁን ድረስ እዚህ ደርሰናል። ግን አንድ ጥርት ያለ ነጥብ አርሴናልና ሊድስ ጨዋታ ላይ የተመለከትነው ኦዴጋርድ ተጎዳ፣ ሚካኤል አርቴታ ምን ሊያደርግ ይችላል የሚለው ነገር እዛ ጋር ውሳኔው ይጠበቅ ነበር። የትኛውን ተጫዋች ወደ ሜዳ ቀይሮ ያስገባል? በተፈጥሯዊ ቦታ ንዋኔሪን በዚህ summer እስከ 2030 የሚያቆየውን ኮንትራት የሰጠውን ተጫዋች ይጠቀማል ወይስ የሽግሽግ ጨዋታ ማድዌኬን ወደ 10 ቁጥር ማምጣት፣ ክንፍ ላይ ማርቲኔሊን ወይ ትሮሳርድን ሌሎች ተጫዋቾችን ይሞክራል ወይ የሚለው ግን በቀጥታ ንዋኔሪን ሲያስነሳ ይሄ ቡድን advantage ስለወሰደ ጥንቃቄን አልመረጠም። Risk አሁንም መውሰድን ነው። ሌላ ተጨማሪ risk ካላፊዮሪ ለሁለተኛ ጨዋታ ቋሚ ሲያደርግ ማጥቃቱ አሁንም እንዲቀጥል ነው ቡድኑ የሚፈልገው ከጥንቃቄ ይልቅ አማካይ ቁጥሩን በማብዛት ተከላካይ ክፍሉን ጥብቅ በማድረግ ሳይሆን final third ላይ ስላለው ግብ የማግባትና ጨዋታን በራስ ብልጫ የመወሰን ወይም ጨዋታን የመግደልን ሁኔታን ነው ለመፍጠር አሁንም አርቴታ ይሄ ካለፈው የአርቴታ ባህሪ በብዙ ርቀት የተቀየረው ትልቅ ውሳኔ ነው እና የሊድስ low block ለአርሴናል በጣም ፈታኝ ነበር ኦዴጋርድ በነበረበት የጨዋታ ክፍለ ጊዜ ውስጥ። ነገር ግን ኦዴጋርድ ተቀይሮ እንደወጣ፣ ንዋኔሪ ተቀይሮ እንደገባ ከዛች ደቂቃ በኋላ የተፈጠረውን አንድ የጨዋታ እንቅስቃሴና ከዛም በኋላ የቀጠለው የአርሴናል የማጥቃት fluidity እንዴት በአንዴ የ system ለውጥ shift አድርገው ሊድሶች ይዘው በመጡት የመጀመሪያ 30 ደቂቃ structure ኡ ምርጥ ነው። እንደውም አርሴናልን መረጋጋት የነሳ፣ ኳሶች የሚቆራረጡ፣ ለማጥቃት የሆነ ቅርጽ ላለው የማጥቃት እንቅስቃሴ ቡድኑ ምቾት ሲያጣ እንመለከታለን። ፋውሎች ይደጋገማሉ፣ ጨዋታዎች ይቆማሉ። እንዲህ አይነት ድግግሞሽ ያለውን ጨዋታ ስንመለከት ነበር። ግን ልክ የኦዲጋርድ መውጣት 37ኛ ደቂቃ ላይ የፈጠረው የመጀመሪያ የታክቲክ shift እነዚህ የ low block ክለቦች ከሚያደርጉት እንቅስቃሴ መካከል አራቱ ተከላካዮች በራሳቸው የሜዳ ክልል ወይም ይሄ የነሱ box ላይ ጥብቅ በመሆን ያንን area ባለመክፈት ወይም ከ box ኣቸው ወጣ ብለው ከተከላካይ ጀርባ የሚጣሉ የጠባብ space ክፍተቶችን ላለመፍጠር አማካዩና ተከላካዩ ጥብቅ ይሆናል። በዛም ወቅት እንግዲህ ኦዲጋርድና ንዋኔሪ መካከል ሁለት ትላልቅ ነጥቦች አሉ ልዩነት። የአርሴናል ታክቲክ የተቀየረበት፣ የሳካ ግብ የተገኘበት፣ ከ cutback በፍጥነት የተገኘ ግብ ነው። በፍጥነት transition high turnover ነው። Final third pressure ፈጠረ ቡድኑ። Pressure ኡ በ man pressing ነበር። Compact ነው ያደረጉት አማካዩን ስፍራ፣ ዞኑን አጠበቡ። Build-up ኡ አልተሳካም። በሶስት pass ኦች የተገኙ ግቦች ናቸው። በሶስት pass የተገኘ ግብ ነው የአርሴናል የሳካ ግብ። እዛ ጋር የነበረው የታክቲክ ለውጥ አርሴናል በ30 በ40 ደቂቃ ውስጥ፣ በ38 ደቂቃ ኦዴጋርድ ሜዳ ውስጥ እያለ ያንን እንቅስቃሴ ለምን create አላደረገም? ንዋኔሪ ከገባ በኋላ ለምን create አደረገ የሚለው ጉዳይ እንግዲህ አንድ ሊያወያየን የሚችል የራሳችን tactical view አለ። አንደኛው ጉዳይ አርሴናል በ low block ተጋጣሚን ለመብለጥ numerical advantage አይኖረውም። ትልቁ ጉዳይ numerical superiority ለመውሰድ አማካዩ ኳስ ይዞ በሚቆይ ተጫዋች ሳይሆን በ composer የሆኑ ይሄ ኳስን ወዲያው የሚያቀናብሩ፣ አንድ ከተገኘ መምታት፣ ከተገኘ ወደ final third መግባት፣ የተገኘውን አጋጣሚ ብቻ ወደ ማጥቃት መቀየር የሚችል ተጫዋች ሲኖር የ low block structure ያላቸው ክለቦች በቶሎ space መፍጠር ይጀምራሉ። ለምን? ይሄ የማጥቃት እንቅስቃሴ በቀጥታ box ውስጥ ይደጋገማል። ከ box ውጭ የሚደረጉ የ pass ቁጥር ይቀንሳል። ወደ box ነው target የሚሆነው። አሁን ንዋኔሪን ካያችሁ በተጠናቀቀው የውድድር ዓመትም አሁን በትናንትናውም ጨዋታ ከተመለከታችሁ የያዘውን ኳስ በቀጥታ ወደ direct ወደ ማጥቃት መሄድ ነው የሚያስቀድመው።
እና በእነዚህ ሁለት ተመሳሳይነት ባህሪ ባላቸው የ creativity አማካዮች መካከል ያለው ትልቁ ልዩነት ኦዴጋርድ ከኳስ ጋም ያለ ኳስም space ይፈልጋል። አንደኛ የመሮጫ space፣ ከኳስ ውጪ ተጋጣሚን final third press ለማድረግ አይደክምም፣ በጣም ይተጋል። Final third ላይ space ኦችን cover ያደርጋል። ወደ ሁለቱም የሜዳ ክፍል አዘንብሎ ፕረስ ለማድረግ ይመቸዋል። Space ኦችን ይፈልጋል። የ low block ቡድኖች ደግሞ space ያሳጡት ኦዴጋርድ ሁሌ ወደ ምንድን ነው የሚያዘነብለው? ወደ wing፣ በቃ ወደ ሳካ ጋር አዘንብሎ እዛ ጋር አንድ ሁለት አንድ ሁለት የሚደጋገም ምቹ space ካገኘ ወደ ግብ ይመታል። አንድ ሙከራ ወደ angle ኧ የቀረበች shoot ከረፍት በፊት የሞከራትን እና ግን ከዛ በፊት የነበረው የድግግሞሽ አጨዋወትን ተመልከቱ። ነገር ግን በዚህ እንቅስቃሴ ውስጥ እኩል የሰው ለሰው ግንኙነት ይኖራል። 3 ለ3 ይሆናል፣ 4 ለ4 ይሆናል። ትርፍ እንቅስቃሴ ከኳስ ጋር አይኖርም። ምክንያቱም composer እዛ ጋር ስለሚያስፈልግ። በአንድ ወቅት የምናነሳቸው የ quality ልዩነቶች ውስጥ አርሴናል ዙቢመንዲን ሲያመጣ ትልቁ ልዩነት passive passer ስለሚፈልግ ነው። አሁን ላይ ደግሞ በልምድ ማጣት እንጂ አርሴናል ውስጥ በማጥቃቱ እንቅስቃሴ ላይ ምናልባት passive passer ሆኖ የሚታየው ኢታን ንዋኔሪ ነው የሚል ነጥብ አንስተን ነበር በተጠናቀቀው የውድድር ዓመት። ልክ ንዋኔሪ ሲገባ አርሴናል የወሰደው numerical advantage ነው። ወዲያው numerical superiority 4 ለ3 ሆነ ግንኙነቶች በአጠቃላይ final third ላይ compact ሆነ አርሴናል የተጋጣሚን build up ላይ ፕረስ ለማድረግ አንደኛ ማጥቃትን ብቻ የሚያዘነብል ተጫዋች ሰፊ area ን እየሮጠ cover ከማድረግ ይልቅ ከኳስ ጋር ቶሎ create ማድረግ፣ ቶሎ ወደ direct attack መቀየር፣ ወደ ግብ መሞከር፣ ወደ final box የመጨረሻው phase ውስጥ የሆነ ነገር ለመፍጠር ነው የሚጥረው። በአብዛኛው ከኳስ ጋር ነው። ከኳስ ውጭ area ዎችን cover ለማድረግ የ work rate ኡ ጉዳይ ብዙም ውጤታማ ላይሆን ይችላል። ምክንያቱም ገና ወጣት ተጫዋች ነው፣ ብዙ ማደግ ይጠበቅበታል። ግን ከኳስ ጋር ባለው ግንኙነት የአርሴናልን ይሄን compact አማካዩን አድርጎ ሰፊውን የሜዳ ክፍል እየሮጠ cover ከማድረግ ይልቅ ወደ 3 three box three፣ ወደ 3-2-2-3 system ነው ወዲያው አርሴናል ከ4-3-3 የተቀየረው ንዋኔሪ ሲገባ። በደንብ አስተውላችሁ ከሆነ ልክ ንዋኔሪ እንደገባ ሪካርዶ ካላፊዮሪ inverted fullback ሆኖ ወደ መሀል በመግባት ከዙቢመንዲ ጋር አብሮ በጋራ double pivot ፈጥረው ከነሱ ፊት ራይስና ንዋኔሪ ለፕረስ እንዲመች cover ከማድረግ ይልቅ area ዎችን tight ማድረግ ነው አርሴናል ወዲያው tactical shift ያደረገው። ንዋኔሪ ገብቶ 8 ደቂቃ አልቆየም። በተጨማሪ ደቂቃ በዚህ three box three system አራቱ በ triangle በ rectangle pressing ራይስ ተጫዋቹን mark አደረገ። ንዋኔሪ ተጫዋቹ የሚያሸጋግረውን area mark አደረገ። ስለዚህ ተጫዋቹ space ኡን በማጣት ከራይስ ጋር የአንድ ለአንድ ግንኙነት ሲያደርግ ራይስ ኳሷን አሸነፈ። አርሴናል ቤት ዙቢሜንዲ ምንድን ነው የሚጨምረው ብለን ከዚህ ቀደም ስንወያይ metronome ከምንም ላይ የተለየ እይታን ወይም የተለየ የተጋጣሚን ባዶ space ለቡድን አጋሮቹ መፍጠር ወይም ያንን space መጠቀም። ምንም ሜዳ ውስጥ ትላልቅ የሚታዩ አገልግሎቶች ላይኖሩ ይችላሉ። ለምሳሌ ግን ከምንም ላይ አንድን ያልተጠበቀ አጋጣሚ መፍጠር ማለት ነው። በ progressive እና በፈጣን high turnover አርሴናል የማጥቃት ባህሪ እንዲይዝ build-up ኡ በኩል የሚዘገዩ ወይም ረጋ ባለ መልኩ ለመውጣት ሳይሆን ፈጣን የሆነ የአርሴናል የምሽቱን ጨዋታ speed አይታችኋል። ከመጀመሪያ የሜዳ ክፍል እንዴት በፍጥነት final third እንደሚደርስ የሚዘገይ እንቅስቃሴ የለም። ወይም wing ኡን ብቻ ጥብቅ አድርጎ የሚጫወት ቡድን አይደለም ባህሪው። ሁሉንም የሜዳ ክፍል balance ለማድረግ ነው የሚጥረው፣ balance ባይሆንም እና በዚህ ታክቲክ ራይስ intercept አደረገ። ዙቢሜንዲ አንድ የሰከንዳት ልዩነት እንኳን ያልፈጠረ ይሄ ከማቆም ከማሰብ space ከማየት ይልቅ ቀደም ብሎ ያየውን space በፍጥነት ነው ለጁሪያን ቲምበር Pass ያደረገው። ቲምበር ለሳካ ቅብብሉን ብታዩ አምስት ነበር። አርሴናል በአምስት ፈጣን ቅብብል በእንዲህ መልኩ ግብ ሲያስቆጥር በተጠናቀቀው የውድድር ዓመት የመጨረሻ 12 ጨዋታዎች ላይ እንኳን በዚህ ፍጥነት ግብ አላስቆጠረም። ይህን አጫወት ደግሞ ወደኋላ መልሼ እስቲ ወደ ቅድመ ውድድር ጊዜ ዝግጅት ቢልባኦ ላይ ጊዮከሬስ heading ሲያስቆጥር ከክንፍ ሳካ መሰለኝ ለዙቢመንዲ pass ሲያደርግ ኳሱን አቁሞ የቡድን አጋሮችን አይቶ አይደለም ወደ box cross ያደረገው፣ በፍጥነት እንደመጣ ነው ያዞረው ኳሱን። ጊዮከሬስ በ heading አስቆጠረ። የሳካን ግብ እስቲ እንትኑን ተመልከቱ በድጋሚ ምስል። በፍጥነት ነው ንዋኔሪ space block ማድረግ፣ cover ማድረግ ወይም እየሮጠ ሳይሆን ያችን space ተጋጣሚ እንደሚጠቀም ስለሚያውቅ space ኡን block አደረገ። ራይስ intercept አደረገ። ዙቢሜንዲ በፍጥነት ለቲምበር ሰጠ። ሳካ በቀኝ እግሩ አስቆጠረ። ፈጣን high turnover ማለት ነው። በዚህ እንቅስቃሴ የአርሴናልን numerical superiority ብትመለከቱ ሁለቱን የሊድስ ተጫዋቾች ለሶስት ነው አማካዮች ያገኙት። አሁን በኦዲጋርድ እና በንዋኔሪ መካከል ያለው የ space press እና block የማድረግ ቴክኒክ ማለት ነው። ረጅሙን የጨዋታ ክፍለ ጊዜ ሰፊውን የ final third area cover ከማድረግ፣ distance cover ከማድረግ ይልቅ tactically እንዲህ አይነት effective መሆን ማለት ነው። በቃ በተገቢው ሰዓት ተገቢውን ውሳኔ መወሰን ትልቁ የአርሴናል high turnover ለውጥ የታየበት እንቅስቃሴ ማለት ነው። ከዛም ቡድኑ advantage ኡን ወደ ሁለት ግብ አሰፋ እንጂ በቲምበር ግብ ብቻ ወደ እረፍት ቢወጡ set piece special፣ set piece እንደዚህ በቃ ወሬው እንዳለ ስለቆሙ ኳሶች ነው የሚሆነው። እና ማንቸስተርንም ሲያሸንፍ በ set piece፣ ሊድስንም ሲያሸንፍ በ set piece ነው እንዴ የሚል ጥያቄ ያስነሳ ነበር። ግን ይሄን tactic flexibility እንዴት አርቴታ adapt እያደረገ እንደመጣ ያለፈው ሳምንት ስናነሳቸው የነበራቸውን ነጥቦች ማለት ነው። ስለዚህ አሁን በ10 ቁጥር ቦታ ላይ ማን ነው መጫወት ያለበት? አርሴናል እንዲህ አይነት high turnover እና ክፍት ከሆነ እንቅስቃሴ ከ final third በፍጥነት በተገኘ ምላሽ የተገኘ ግብ እንዴት በ quality ም በልምድም በብዙ ርቀት ኦዴጋርድ እዛ team ውስጥ በአምበልነት ቆይቶ ከፍተኛ adapt ያደረገ ተጫዋች ነው። ግን ይሄ ተጫዋች እንዲህ ይሄ ገና ወጣት፣ አምና በቂ እድል ያገኘ፣ ዘንድሮ ከአምናው በተሻለ እድል ያገኛል ተብሎ የሚጠበቀው ተጫዋች ግን ወዲያው ይሄንን አርቴታ የሚፈልገውን አማካይ ክፍሉን compact የማድረግ፣ space ኦችን በመዝጋት የተጋጣሚ የ low block build-up ን space ማሳጣት፣ ወደ የትኛውም የሜዳ ክፍል እንዳይለጥጡት ማድረግ፣ ከዛም በዚህ timing ቡድኑ የሁለት ግብ advantage ን ፈጥሮ ነው ወደ እረፍት የወጣው። ይሄ የታክቲክ ጉዳይ ደግሞ በ direct attack ምናልባት በቀጣይ ጨዋታዎች ስብስቡ ሙሉ ሲሆን እዚህ area ላይ አርቴታ risk ያለውን ውሳኔ ሊደግም ይችላል። እንደምታውቁት ጨዋታው ከመጀመሩ በፊት ኤቤሬቺ ኤዜን በ10 ቁጥር ማሊያ አስተዋውቀው ነው የጀመሩት። ኢዜ በይበልጥ እዚህ ቦታ ላይ ምን ያክል flexible እንደሆነ በስፋት አንስተናል። አሁን ይሄ ወጣት ተጫዋች በቀጥታ የሚፈለገውን ውሳኔ በሚፈለገው ደቂቃ ላይ ወሰነ። ግን ንዋኔሪ ከመግባቱ በፊት አንድ ቁጥር ልንገራችሁ። አርሴናል ከተጋጣሚ build-up በትናንትናው ጨዋታ intercept ያደረገው የኳስ ቁጥር final third ላይ አራት ነው። ንዋኔሪ ከገባ በኋላ ግን ስድስት interception አደረገ። አንዷ ወደ ግብ ተቀየረች። ይሄ አሁን ትልቅ የ space ላይ በአግባቡ የመገኘት ወይም timing እና decision ላይ ይሄ ገና ወጣት ተጫዋች እንዲህ አይነት ልዩነት ካሳየ በጣም የሚያስገርም ነው። ግን በሁለቱ ተጫዋቾች መካከል በግሌ የተመለከትኩት ያለው ልዩነት ኦዴጋርድ space ይፈልጋል። ሰፊ area ን ተጠቅሞ ኳስን እግሩ ውስጥ ማቆየት፣ ወደ ተለያዩ direction ኖች ማሰስ ይፈልጋል። ያለ ኳስ ደግሞ እነዛን area ዎች ደጋግሞ ፕረስ ማድረግ ይፈልጋል። Rate ኡ ከፍተኛ ነው። ይሄ ተጫዋች ገባ፣ ከኳስ ጋር ያለው ግንኙነት በቀጥታ በቃ ከግብ ጋር እንዲገናኝ ነው የሚፈልገው። ወደ direct attack እድል create ማድረግ ወይ ማስቆጠር ወይ ግብ ለሚያስቆጥረው ተጫዋች አመቻችቶ ለማቀበል ወይም ተጋጣሚ ላይ አደጋ መፍጠር፣ ወደ አደጋ ክልል መግባት ነው። ማጥቃት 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 ብቻ ነው።
የትኛው ለአርሴናል የታክቲክ flexibility ብቁ ነው የሚለውን ደግሞ ውሳኔውን እስቲ እናንተ ተወያዩበት። ወደ ሶስተኛው ግብ እንምጣ። ቪክተር ዮኬሬስ ፍጹም ቅጣት ምቱ ፍጹም ቅጣት ምት ነው፣ ግን ስለ አጥቂው ያስቆጠረውን ግብ ከምናነሳቸው ከነበረው quality ዎች ጋር በቀጥታ ምላሽ የሰጠ ነው። ቪክተር ዮኬሬስ በአምስቱ ትላልቅ ሊጎች በ2 ዓመት ውስጥ በ102 ጨዋታ 97 ግብ ሲያስቆጥር ካስቆጠረባቸው ግቦች ውስጥ ትልቁ quality የታየው ምንድን ነው? በ ball carry ከ area ውጪ penetrate አድርጎ ወደ ተጋጣሚ box ገብቶ dribble አድርጎ እድሎችን በመፍጠር ከየትኛውም አጥቂ የተሻለ ነው ስንል በዚህ quality እንዴት በፕሪሚየር ሊግ ተከላካዮች ላይ ሊያንጸባርቅ ይችላል የሚል አስተያየትም ሲሰጥ ነበር። የትናንትናው በቂ ማረጋገጫ ይመስለኛል። ሁለተኛው ግብ አርሴናል መጀመሪያ ምንድን ነው ያደረገው? በ high turnover እዛው final third ላይ pressure ጠፍቶ ወደ high turnover ቀይሮ ጎሉን በአጭር ቅብብል በፈጣን ምላሽ 2-0 አደረገ። ሶስተኛው ግብ ደግሞ የ direct attack የ transition ኳስ ሪካርዶ ካላፊዮሪን ጤናማ ይሁን እንጂ ሚካኤል አርቴታ ሉዊስ ስኬሊን በድጋሚ በደንብ ይገለገላል ብላችሁ አትጠብቁ። ከትናንትና በነበረው ፕሮግራማችን ከዚህ ቀደም የአርቴታ የታክቲክ ለውጥ የ style ለውጥ መደረጉን ባነሳንባቸው ፕሮግራሞች ላይ fullback ኦች ላይ risk ይወስዳል። Risk የሚወስደው ደግሞ ማጥቃቱን ስለሚፈልገው ነው። አሁን balance of the game ን በጥንቃቄ ውጥረት በሞላው ጥንቃቄ ውስጥ አብዛኛውን ደቂቃ ክለቡ ማሳለፍ አይፈልግም። እያንዳንዱን ደቂቃ ከግብ ጋር ማገናኘት ነው። ስለዚህ የሪካርዶ ካላፊዮሪ ትልቁ quality ምንድን ነው? Line breaking pass፣ የ transition የማጥቃት እንቅስቃሴ ከራሱ የሜዳ ክልል ሆኖ ባለው አስደናቂ የ pass ክህሎት ማጥቃቶችን ማስጀመር፣ ወደ final third የሚሻገሩ የ transition እንቅስቃሴዎችን በበቂ የ pass እንቅስቃሴ ማስቀጠል ነው። ለጊዮኬሬስ የሰጠውን ኳስ ተመለከታችሁ። ወደ final third ከቀኙ fullback ጀርባ ተጫዋቹ የሚደነቀው በምንድን ነው? በ ball carry ነው። Dribble እያደረገ አንደኛ aggressive መሆኑ፣ በአካል ብቃቱ ፈርጣማ መሆኑ፣ ከእንግሊዝ ተከላካዮች ጋር fight ለማድረግ ብቁ ነው። ኳሱን ጠብቆ እንዴት dribble እያደረገ ወደ ተጋጣሚ box እንደገባ የሚታወቅበት አሁን ትልቁ quality ይሄ ነው። የመልሶ ማጥቃት ተጫዋች transition ን እንዴት መጠበቅ እንደሚችልና ወደ ግብ መቀየር እንደሚችል ክረምቱ ሙሉ ስናወራ ነበር። ወቀሳው እንግዲህ ከተለያዩ ጉዳዮች ጋር አያይዘው ያነሱ ነበር። በወቅቱ ግን ሳይርቅ በርካታ ጨዋታዎችን ሳንጠብቅ ተጫዋቹ proof አደረገ። ያኔም በቅድመ የውድድር ጊዜ ዝግጅት ተጫዋቹ ከተዘዋወረ በኋላ ስለ ድክመቱ ሲያነሱ ከ heading ግብ አያስቆጥርም የሚሉ ነበር። ግን ከ heading አንድ አጥቂ ለምን ግብ አላስቆጠርም ተብሎ በ quality ላይ መመዘኛ ቀርቦም አያውቅም። ስካውት ላይ ብዙ ሪፖርቶችን አይተናል። ስለ heading ቢያስቆጥር ይመረጣል። Heading አላስቆጠርምና የዚህ አጥቂ quality ይጎላል የሚል ምንም አይነት የስካውት ሪፖርት የለም። ምክንያቱም ክለቦች በእግር ኳስ ተብሎ ተሰይሞ ስለ እግር እንቅስቃሴ እንጂ ስለ heading የሚያስተውሉበት ዘመን ላይ አይደለም ያለ ነው። ባለው quality በሚታወቀው ስታንዳርድ ተጫዋቹ እንግዲህ ከክንፍ ላይ እንዴት penetrate አድርጎ ያን ተክለ ሰውነቱን ተጠቅሞ aggressive ሆኖ በታጋይነቱ ድካም አልባ ግብን ለማስቆጠር ካለው ጉጉትና ከፍተኛ ፍላጎትና ጥረት ሁለት አገኘ። ሁለተኛውን አጋጣሚ የመጀመሪያውን አባከነ፣ ሁለተኛውን ግን እንደማይምር ደግሞ አሳየ። ከክንፍ ላይ እንደ ክንፍ ተጫዋች እኮ ነው style ባለው ወደ box ማጥቃት በመግባት እንግዲህ ዳር ላይ በግሩም ሁኔታ ማስቆጠር የቻለው የ ball carry ውን እንቅስቃሴ የ dribble ability ውን እንግዲህ ክረምት ላይ ስናወራ የነበረውን አሁን የአርሴናል ደጋፊዎች proof ያደረጉ ይመስለኛል። ይሄ ተጫዋች በ prime time ኡ ነው የፈረመው የምንለው ለዚህ ነው። በግሩም ሁኔታ እንግዲህ አስቆጥሮ በሚታወቅበት celebration ነው እንግዲህ celebrate አድርጎ የአርሴናልን ደጋፊዎች ከወንበራቸው አስነሳው። ይሄ ተጫዋች እንግዲህ በእንዲህ መልኩ ካስቆጠረ አርሴናል ቤት እስቲ ባለፉት ጊዜያት በ9 ቁጥር ቦታ ተሰይመውም የሚጫወቱ፣ በ9 ቁጥር ቦታ ተከፍሎባቸው የተዘዋወሩ ተጫዋቾች ከ box ውጭ በዚህ penetration እንቅስቃሴ ግብ ያስቆጠረን የክንፍ ተጫዋች እስቲ አስታውሱ። ኦባሚያንግም ላካዜትም እንዲህ አይነት ግብ አያስቆጥሩም። ምናልባት ከ area ውጭ shoot አድርገው ሊያስቆጥሩ ይችላል። አሁን በሊጉ እንዲህ አይነት ግብ ከክንፍ ላይ ተነስቶ እንደውም አዲስ ከፈረሙ ተጫዋቾች ውስጥ ሂጎ ኤኪቲኬ እንዲህ አይነት ግብ አስቆጥሮ አሳይቶናል እንጂ የጊዮኬሬስ quality ኳስን hold አድርጎ አቆይቶ ወደ ማጥቃት እንቅስቃሴ ቀይሮ ወይም ያ የማጥቃት እንቅስቃሴ የተጀመረበትን momentum አስቀጥሎ transition ኑን ጠብቆ በ ball carrier በኩል dribble እያደረገ ተከላካይ ቀንሶ ማስቆጠር አልተለመደም። አሁን በዘመናዊ እግር ኳስ ጥብቅ ነዋ ታክቲኩ። ወደ ግብ ድረስ ቶሎ ወደ ውሳኔ ቅረብ፣ አታባክን፣ ኳስ ይዛ አትቆይ። አብዛኛው ተጫዋች ካያችሁ tactical በቃ በአሰልጣኝ ቁጥጥር ውስጥ ልክ እንደ ሮቦት አሰልጣኝ ነው የሚያዘው ተጫዋችን እንጂ ተጫዋቹ በራሱ flexibility፣ እስቲ የቀድሞ የነ ሀዛርድ አይነት ቴክኒክን አሁን አንመለከትም ሊጉ ላይ። ፍጥነት ነው በቃ ማጥቃት ማጥቃት፣ ግብን ማስቆጠር፣ advantage መውሰድ በታክቲክ ጥብቅ ነው። አንዳንድ እንዲህ አይነት ውሳኔዎች ደግሞ በአጥቂ በኩል ሲታዩ የዛን አጥቂ quality እና አቅም ነው የሚያሳየው እና በግሩም ሁኔታ ነው ጊዮኬሬስ እንግዲህ የግብ account ኡን እንኳንም በፍጹም ቅጣት ምት ወይ በ box ውስጥ minus በተደረገ ኳስ አልጀመረም። ምክንያቱም ትችቱ ለእኛም ይተርፍ ነበር አይደለም ለተጫዋቹ። አንድ ሳምንት ላይ አንድ ሙከራ አላደረገም፣ አንድ chance create አላደረገም። እንዲሁ እኮ ችኮላ ለመተቸት እንግዲህ በሳምንቱ ምላሽ ሰጥቷል። ይሄ ተጫዋች በሚታወቅበት quality። የእንግሊዝ ፕሪሚየር ሊግ እና የፖርቱጋል ሊግ የተከላካይ ዲሲፕሊን የተለያየ ነው። የእንግሊዝ ተከላካዮች አይቀመሱም። እንግዲህ የትናንትናው ተጋጣሚ የእንግሊዝ ቡድን ነው። መቼም ከፖርቱጋል ሊግ የመጣ ቡድን አይደለም። ሊድስ ዩናይትድ በእንዲህ መልኩ ነው እንግዲህ አስቆጥሮ አርሴናል የ3-0 advantage ን በጨዋታው መውሰድ የቻለው። ከዛም በኋላ ነው እንግዲህ ቡካዮ ሳካ ተጎዳ። የአርሴናል squad depth ይፈተሻል የተባለው በደንብ ተፈተሸ፣ balance መሆኑ ታየ። እንግዲህ የ quality ጉዳይ ያነሳን አይደለም፣ ስለ squad depth ነው። አምና ሳካ ሲጎዳ የአርሴናል ራስ ምታት ወደ ገበያ መውጣት፣ ማርቲኔሊን በቀኝ ክንፍ ማየት ለአርሴናል ደጋፊዎች ምን ያክል አሳማሚ እንደነበር፣ ንዋኔሪ ከእድሜና ከልምድ አኳያ ይሄ የመወሰን የትልቅ ጨዋታን ልዩነት የመፍጠር ስታንዳርድ ተፎካካሪ የመሆን አቅም ልዩነት ሲፈጠር ማየት በጣም ለአርሴናል ደጋፊ ፈታኝ ነበር። ግን አንድ ጉዳይ በደንብ ካስተዋላችሁ ሳካ ተጎድቶ ወጣ። ትሮሳርድን ነው አርቴታ ቀይሮ ያስገባው። ማርቲኔሊን ጭምር አልተጠቀመም። ማርቲኔሊ ያልተቀየረበት ስብስብ ነው የትናንትናው የአርሴናል ቡድን። ማርቲኔሊ አልተቀየረም። ሜሪኖ ተቀይሮ አልገባም። እነዚህ ተጫዋቾች እንግዲህ ሚካኤል አርቴታ ትናንትና አልተጠቀመባቸው። አምና በቡድን ውስጥ ግን በርካታ ደቂቃዎችን አድርገዋል። አርሴናል ሲቸገር የሀቨርት ጉዳትን የሸፈነው ማን ነበር? ሚካኤል ሜሪኖ። የሳካን ጉዳት ለተወሰኑ ጨዋታዎች እዛ area ላይ ሲሸፍን የነበረው ጋብሪኤል ማርቲኔሊ። ተመልከቱ፣ እነዚህ ሁለት ተጫዋቾች በትናንትናው አምስት ግብ ላይ ምንም አይነት ደቂቃ አላገኙም። የ squad depth ማለት እንደዚህ ነው። አርሴናል ስታንዳርዱ ከፍ አለ። Game management፣ load management ኡን ሲፈልግ የትኛውን department risk እንዳለው አርቴታ ሲረዳ ቶሎ ወደ management መቀየሩ። አምና የምታስታውሱ ከሆነ ጁሪየን ቲምበር በሁለተኛ ሳምንት ጉዳት አስተናግዷል። Load ን ይሄ ከ70 ደቂቃ በላይ ሜዳ ውስጥ የሚቆይ ከሆነ ይሄ የእግር መብረከርክን፣ ይሄ እግሮቹ ላይ ያለው ጫና በደንብ ከሊጉ ጋር adapt እንዲያደርግ 90 ደቂቃ እንዳይጨርስ ተብሏል። እና አምና አንዳንዴ ከ70 ደቂቃ በላይ ሜዳ ውስጥ ሲቆይ አብዛኛው ጊዜ የምታስተውሉ ከሆነ ተጫዋቹ ቀጣይ ጨዋታ ላይ 100% fit አይሆንም ወይም አይሰለፍም ወይም አርቴታ አይጠቀምበትም። አሁን ትናንትና በማስኬራ ያንን ቦታ load management፣ ሪካርዶ ካላፊዮሪ በጣም aggressive፣ እንደዚህ አይነት የጋራ ኳሶች ላይ በርካታ ጥረቶች የሚሆኑ ጨዋታዎች ላይ ደግሞ እሱም የአካል ብቃት የ fitness ችግር ስላለበት ወዲያው risk ላለመውሰድ፣ ምክንያቱም የነዚህ የማጥቃት እንቅስቃሴና ግብ ላይ ያለው ተሳትፎ balance ሆኖ እየሄደ ሁለት ወሳኝ ተጫዋቾችን አጣ። ተጨማሪ ተጫዋች እንዲያጣ ደግሞ ሜዳ ውስጥ ሌላ timing መፍጠር አልፈለገም። አርቴታ ከአምናው ስህተቱ የተማረበትም የውድድር ዓመት ነው። Squad ኡ በደንብ የተፈተሸበት የተብላላበትም ጨዋታ ነበር የተመለከትነው። ከዛም በኋላ ኖኒ ማድዌኬም ወደ ሳካ ቦታ ወሰደ። በፍጥነት አይታችኋል። ማዱዌኬ በወጣቷ ተጫዋች እስከሚቀየር ድረስ የነበረው ምላሽ እና ወዲያው ወደ box አንዳንዴ የሚመቻቸውን position ተጫዋቾች ሲያገኙ እንዴት flexible እንደሚሆኑ፣ መጀመሪያም በግራ ክንፍ ጥሩ ነበር። ያው ከዛ area ላይ የሆነ አንድ ልዩነት የፈጠረ የማጥቃት ወይም እድል የመፍጠር ጉዳይ ባይስተዋልም ግን ቦታው ላይ ከነበረው ከኳስ ጋር ካለው ግንኙነት አንጻር ጥሩ እንቅስቃሴ አድርጓል። አንዳንድ የ timing ክፍተቶች በተለይ ለጎኬሬስ ከረፍት በፊት መስጠት ባለበት timing ላይ አዘግይቶ ከሰጠው በኋላ በሊድሱ ተከላካይ አጥቂው ተነጠቀ እንጂ እንደዛ አይነት የ penetration ኳስ ደግሞ በይበልጥ ቢያገኝ ይሄ አጥቂ ያማረ ግብ የማስቆጠር እድልን መፍጠር ይችላል። አሁንም እኮ ለዚህ አጥቂ በቂ ኳሶች create ተደርጎ አይደለም። በነገራችን ላይ ያስቆጠረው በቂ ኳስ አሁንም create አልተደረገም። ገና ነው ሂደቱ። አምስት ግብ ስላስቆጠረ ይሄ ታክቲክ በደንብ fluid ሆኗል እያለን አይደለም። አርሴናል ባሰበው ሀሳብ ላይ ግን ግቦችን እያመረተ ነው። ገና ሂደቱ በዚህ ውጤት እየተመዘገበ ቅንጅቱ እያማረ ሲመጣ እንዴ ጎከሬስ እኮ በሜዳ ውስጥ ሁለት እድል አግኝቶ አንዷን አስቆጠረ። አርሴናል ላይ ሌላ ባህሪ የተመለከትነውም ጉዳይ ነው እና ገና እድል create መደረግ አልተጀመረም። በቂ ኳስ እየደረሰው አይደለም። ከዚህ በላይ ኳሶች ደግሞ እንደሚደርሱት በርካታ ፍንጮችን ያየንበት ጨዋታ ነው እና tactical flexibility የቡድኑ አስገራሚ ነበር። ትናንት ምሽት የ squad አጠቃቀሙ ቲምበርን በማስኬራ፣ ካላፊዮሪን በሉዊስ ኬሊ፣ ከዛም በኋላ እንግዲህ ሌላኛው አነጋጋሪ ጉዳይ ወጣቱ ተጫዋች ነው። ስለ ወጣቱ technical ተጫዋች እስቲ የተወሰኑ ነጥቦችን እናንሳ። በተለይ አንዳንድ ከተጫዋቹ record ጋር በተያያዘ ወደ final የተጋጣሚ box በዛ ደቂቃ ውስጥ እሺ፣ አንድ የሚያስገርም ቁጥር የተመለከትኩት ከሳካ በላይ dribble አድርጎ ወደ ተጋጣሚ box ገብቷል። ሜዳ ውስጥ ካሉ ከሁለቱም ቡድኖች የክንፍ ተጫዋች ከሁሉም በላይ ኳስን ይዞ ወደ ተጋጣሚ box ገብቷል፣ ወደ አደጋ ክልል። ይሄ ከዚህ በላይ በቂ ሌላ stat ምን ያስፈልጋል? ገና የ15 ዓመት ወጣት ተጫዋች ከክንፍ ካሉ ተጫዋቾች ሁሉ ወደ ተጋጣሚ box dribble እያደረገ በመግባት አደጋ ለመፍጠር ጥረት አድርጓል። በተደጋጋሚ ሙከራ የተገኘ ፍጹም ቅጣት ምት ተጫዋቹ ላይ የተሰራ foul። ገና በ15 ዓመቱ እንዲህ አይነት super sub ምሽት ማሳለፉ የሚያስገርም ነው የተጫዋቹ ብቃትና ከዚህ በላይ ማደግ እንደሚችል በደንብ ያየንበት ነውና አንድ የተመለከትኩት እንቅስቃሴ ከግራ ክንፍ ከሊያንድሮ ትሮሳርድ በረጅሙ ወደ ተጫዋቹ ያሻገረውን ኳስ control ያደረገበት የመጀመሪያ touch ካያችሁ ይሄ ተጫዋች ምን ያክል technician እንደሆነ በግልጽ የሚያሳይ ነው። የመጀመሪያ touch የአንድ ተጫዋች ታይቶ ስላለው technical አቅም በደንብ መለየት ይቻላል። ሊዮኔል ሜሲ የመጀመሪያ ባለንዶሩን ካገኘ ከ30 ቀን በኋላ ነው ይሄ ተጫዋች የተወለደው፣ በ December 31 2009። እንዲሁም ይሄ ተጫዋች የተወለደው ኤሚሬትስ ከተከፈተ ከ3 ዓመት በኋላ ነው። አርሴናል Invincible ን ካሳካ ከ6 ዓመት በኋላ ነው ይሄ ተጫዋች የተወለደው እና በጣም በቅርብ ጊዜ ተውት፣ የ2010 የሳውዝ አፍሪካ አህጉራችን ላይ የተደረገው የዓለም ዋንጫ እንኳን ከአንድ ዓመት ልዩነት ነው ያለው ይሄ ተጫዋች ከተወለደ በኋላ በቅርብ ዓመት የ15 ዓመት ተጫዋች እንግዲህ የጨዋታው ልዩነት ነበር። የመጨረሻ ደቂቃዎች የአርሴናል ደጋፊ እንዴት ደስተኛ እንደነበር ተጫዋች ወደ ሜዳ ሲገባ የሚያስገርም አቀባበል። እንዲህ አይነት motivation በነገራችን ላይ ለአካዳሚ ተጫዋች ያለው ስሜት በጣም የተለየ ነው። ይሄ ሌላ በ100 ሚሊዮን ፓውንድ፣ 200 ሚሊዮን ፓውንድ የመጣ ተጫዋች የሚደረግለት አቀባበል፣ ያ ተጫዋች ውስጥ ያለው ስሜትና ይሄ የአካዳሚ ውጤት ያለው ተጫዋች ስሜት እኩል አይደለም። ለአርሴናል ስላላቸው ፍላጎት ስለመጫወት ለዚህ ክለብ በፕሪሚየር ሊግ በነጥብ ጨዋታ ደቂቃ ማግኘት ለንዋኔሪና ለዚህ ተጫዋች ለሳካ ያለውን ስሜት ለነ ሉዊስ ኬሊ ለሌሎች ተጫዋቾች ላይኖር ይችላል ፍላጎት። ይሄ ቡድን ለነዚህ ተጫዋቾች ህይወት ነው፣ life ነው እና የሚያስገርም የመጨረሻ ደቂቃዎችን ነው በሜዳ ውስጥ ያሳለፈው። እስቲ በአርሴናል ቤት የተቀየሩ በጣም ትላልቅ ነጥቦችን አንስተን ፕሮግራማችንን እናጠቃለን። ለምሳሌ ትልቁ ጉዳይ በዚህ ጨዋታ ያየነው አርሴናል ክፍት ከሆነ እንቅስቃሴ በጨዋታው በአጠቃላይ 23 ኳሶችን ወደ ማጥቃት እንቅስቃሴ ቀይሯል። ክፍት ከሆነ እንቅስቃሴ ከተፈጠሩ 23 የማጥቃት እንቅስቃሴ ውስጥ 11ዱ በሙከራነት ተደርጓል። አርሴናል ክፍት ከሆነ እንቅስቃሴ አንድ ግብ ለማስቆጠር ከ300 ደቂቃ በላይ የሚፈጅበት ቡድን በአንድ ጨዋታ ብቻ ከ23 በላይ ክፍት የሆነ እንቅስቃሴን create አድርጎ 11ዱን ወደ ሙከራ ቀይሯል። ከዚህ በላይ አርሴናል የ system identity ለውጥ የሚያሳየን ቁጥር ያለ አይመስለኝም። በበቂ ሁኔታ ክፍት ከሆነ እንቅስቃሴ እንግዲህ ክለቡ በማጥቃት በኩል cross ያደረጋቸው ኳሶች በምሽቱ ጨዋታ 14 ነበር። ከ14ቱ 10ሩ ወደ ተጋጣሚ box በቀጥታ መድረስ ችሏል። አንድ stat እዚህ ጋር ምናልባት አርሴናል ምን ያክል ወደ direct attack መቀየሩን የሚያሳየን ስለ progressive pass ስናነሳ ነበር። የሽግግር pass ኦች ላይ አርሴናል በአራት ጨዋታ ይላል በአማካይ አምና በ progressive pass ወደ 20 pass ኦች ይደርሳል ይላል። በአራት ጨዋታ በአማካይ አራት ጨዋታ ላይ አርሴናል 20 pass progressive pass ያደርጋል ነው የሚለው የኦፕታ ስታቲክስ። በትናንት ምሽቱ ጨዋታ ብቻ 26 progressive pass ነበረው ቡድኑ። ከ26ቱ progressive pass ውስጥ ደግሞ ስምንቱን ያደረገው ማርቲን ዙቢሜንዲ ነው። አያቸው አሁን ከፓርቴ ጋር ስለ progressive pass ልዩነት፣ የ transition pass ኦችን የማድረግ፣ የተመጠኑ እንቅስቃሴዎችን ወደ final third በፍጥነት የማሸጋገር quality እዚህ ጋር ነው። አሁን አርሴናል ሚካኤል አርቴታ ለምን ከፓርቴ ዙቢሜንዲ እንደመረጠ ግቧ የሳካ ግብ ምናልባት በቂ ምላሽ የምሰጥ ይመስለኛል። እና ክለቡ ከ tackle፣ ከ interception፣ ከ duels ይልቅ ከኳስ ጋር ያለው ግንኙነት ነው አሁን stat ኦች ላይ በአማረ ሁኔታ እየወጣ የሚገኝ። 18 ሙከራ፣ አምስት ኢላማውን የጠበቀ፣ 2.9 xG። እንደምታውቁ ሊድስ 0.16 xG ነው create ያደረገው። አምስት ግብ፣ final third 50 ጊዜ በመግባት፣ በዚህም ከነዚህ 50 ጊዜ ወደ final third ከገቡ እንቅስቃሴዎች ውስጥ የመጨረሻ final third ላይ በተሳካ ሁኔታ 194 pass ኦች በሽግግር ላይ የነበሩ ወደ ሙከራ የተቀየሩ የማጥቃት fluidity ን ያየንበት የሚካኤል አርቴታን ቡድን በቀጣይ እነ ኢዜ ሲመጡ አርሴናል ራሱን ከጉዳት፣ እንግዲህ የሳካ ጉዳት፣ የኦዲጋርድ ድንገት የሜዳ ውስጥ እንቅስቃሴ ነው። ሳካ እንግዲህ hamstring ኡ አቅሽቶ ጥሩነቱ የአምናው hamstring አለመሆኑ ነው። በቃ አሁን ተጫዋቹ ለረጅም ጊዜ ከሜዳ አይርቅም። በአጭር ጊዜ ውስጥ ምናልባት ከ international break በኋላ የመመለስ እድል ይኖረዋል ብዬ አስባለሁ እንደሚወጡ ጥቆማዎች ከሆነ። በአጠቃላይ ግን አጥቂው ሁለት ያስቆጠረበት፣ ተከላካዩ ሁለት ያስቆጠረበት፣ እንዲሁም ሪካርዶ ካላፊዮሪ ሁለት assist ባደረገበት የምሽቱ የሊድስ ጨዋታ እንግዲህ አርሴናል በአምስት ጎል ድግስ ነው እንግዲህ ወጣት የአካዳሚ ውጤት ተጫዋቹን አስተዋውቆ አጥቂውን በጎል account ከፍቶ በአማረ ሁኔታ በርካታ positive ጉዳዮች በታዩበት ጨዋታ እንግዲህ ግብ ሳያስተናግድ በ clean sheet በስድስት ግብ በ6 ነጥብ በሊጉ አናት ላይ መቀመጥ የቻለው። የአርሴናል ደጋፊዎች እንግዲህ እንዲህ አይነት የአርሴናልን flexibility መመልከት፣ squad depth ኡ በዚህ ደረጃ አማራጭ ሲኖር፣ ተጫዋች ተተክቶ የሚገባበት መንገድ በዚህ ደረጃ ልዩነት ሲፈጥር ማየትም ቡድን ውስጥ ያሉ ስጋቶች ምን ያክል እንደቀነሱ የሚያሳይ ነው እና በአጠቃላይ አርሴናል አስደናቂ ምሽት ነበር ማሳለፍ የቻለው። በእንዲህ መልኩ እንግዲህ አርሴናል ሊድስን ተመለከትን። መነሳት ያለበት ጉዳይ ይቀራል የምትሉትን ነጥብ ወይም ይህንን ነገር ቢስተካከል የምትሉትን ሀሳብ አስተያየት በ comment መስጫ እያስቀመጣችሁ የዚህም ፕሮግራም ተደራሽነት ከፍ እንድታደርጉ like like እንድታደርጉ የአክብሮት ግብዣችን ነው። ከሀገር ውጭ የምታደምጡ ደግሞ በ super chat፣ super sticker፣ super thanks ድጋፍ አድርጉ።
በማንቸስተር ዩናይትድ ፉላም ጨዋታ የክሬቨን ኮቴጁን ጨዋታ ተመልክቶ አንዳንድ የምናነሳቸው ነጥቦች አሉ። በዛ ፕሮግራም እንመለሳለን። መልካም የረፍት ጊዜ እንዲሆን ተመኘን። ሰላም ቆዩ።